ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? በነገራችን ላይ አዳዲስ ሰዎች እያየሁኝ ነው። እንኳን ወደ ቻናሌ በሰላም መጣችሁ። Like፣ share፣ comment፣ subscribe ማድረግ እንዳትረሱ። እሺ፣ የዛሬው ትምህርታችን የሚሆነው እንደምታውቁት ፈረንሳይኛ ሲጻፍ ትንሽ ይከብዳል። ለሱ ይረዳናል ብዬ ያሰብኩትን ነው ይዤ የመጣሁት። እሺ፣ ወደ ትምህርታችን።
እሺ ጓደኞቼ፣ ዛሬ የምናየው በፈረንሳይኛ እንዴት አድርገን ማንበብ እንችላለን የሚለውን ነው ማለት ነው። እና ድምፁስ ምን አይነት ነው የሚለውን አብረን እናያለን ማለት ነው። እሺ፣ እዚህ ጋር O አለ፣ ከዛ E አለ ማለት ነው። እሺ፣ በነገራችን ላይ ከዚህ በፊት alphabet ሰርቻለሁ። እዛ ጋር ሄዳችሁ alphabet መስማት ትችላላችሁ ማለት ነው። ምክንያቱም በጣም ይጠቅማችኋል። O E ዋ የሚለውን ድምፅ ይሰጠናል ማለት ነው። ዋ። እሺ፣ እዚህ ጋር ስንመጣ moi ማለት እኔ ማለት ነው። ስለዚህ አንድ ሰው moi እያለ ቢያወራ እናንተ ድምፁን ታውቁታላችሁ ማለት ነው። OI ዋ እንደሚሰጥ ስለምታውቁት ለመጻፍ ይቀላችኋል ማለት ነው። Moi እኔ ማለት ነው። እዚህ ጋር ደግሞ trois፣ trois ሶስት ቁጥር ማለት ነው። ከዛ እዚህ ጋር ደግሞ une étoile፣ une étoile፣ LE ስላለበት መጨረሻ ላይ L እናነባዋለን፣ ግን ድምፁን እንደሰማችሁት ዋ ይሰጠናል ማለት ነው። Étoile። እሺ፣ ወደሚቀጥለው እንሂድ ጓደኞቼ። እዚህ ጋር ደግሞ O U አለ ማለት ነው። O U እነዚህ ሲነበቡ የሚሰጡን ምንድን ነው? ኡ ኡ የሚለውን sound ነው ማለት ነው። እሺ፣ እዚህ ጋር ስንመጣ vous vous፣ አያችሁ ኡ የሚለውን እየሰጠን ነው ማለት ነው። እሺ፣ እዚህ ጋር ደግሞ une soupe፣ une soupe፣ soupe ማለት ነው። Soupe ማለት ሾርባ ማለት ነው። እሺ፣ እዚህ ጋር ደግሞ une bougie፣ une bougie ማለት አንድ ሻማ ማለት ነው። ስለዚህ ቡ የሚለውን በደንብ አዳምጡት። ኡ የሚለውን ነው የሚሰጠን ማለት ነው። Bougie፣ bougie። እሺ፣ ወደሚቀጥለው እንሂድ። እሺ ጓደኞቼ፣ እዚህ ጋር ደግሞ እ ኡ እ ኡ የሚሰጡት ድምፅ እ እ ይሆናል ማለት ነው። እሺ፣ እዚህ ጋር ስንመጣ le bleu፣ le bleu ሰማያዊ ማለት ነው። እሺ፣ እዚች ጋር ደግሞ un un feu፣ un feu እሳት ማለት ነው። እሺ፣ እዚች ጋር ደግሞ neuf neuf 9 ቁጥር ማለት ነው። እሺ ጓደኞቼ፣ እዚህ ጋር ደግሞ እ አ ኡ እ አ ኡ አንድ ላይ ሲነበብ የሚሰጠን ኦ ኦ የሚለውን ድምፅ ነው ማለት ነው። እሺ፣ እዚህ ጋር ስንመጣ ደግሞ gâteau gâteau ኬክ ማለት ነው። እሺ፣ እዚች ጋር ደግሞ ያለው chapeau chapeau ኮፍያ ማለት ነው። እዚህ ጋር ደግሞ bateau bateau ጀልባ ማለት ነው። እሺ፣ ወደሚቀጥለው እንሂድ። እሺ ጓደኞቼ፣ እዚህ ጋር ደግሞ A E L A E L ስናነበው ail ail ብለን ነው የምናነበው ማለት ነው። እሺ፣
ወደዚህኛው ስንመጣ l'ail፣ l'ail ምን ማለት ነው? ነጭ ሽንኩርት ማለት ነው። እሺ፣ እዚህ ጋር ደግሞ un travail፣ un travail። አያችሁ፣ በ I እንደሚያልቅ ድምፁ በደንብ ይሰማል ማለት ነው። እሺ ጓደኞቼ፣ እዚህ ጋር ደግሞ U I፣ U I ሲነበብ ዊ ይሆናል ማለት ነው። ዊ። እሺ፣ እዚህ ጋር ደግሞ minuit፣ minuit እኩለ ሌሊት ማለት ነው። እሺ፣ እዚህ ጋር ደግሞ huit፣ huit 8 ቁጥር። እዚህ ጋር ደግሞ un biscuit፣ un biscuit ብስኩት ማለት ነው። እሺ ጓደኞቼ፣ የዛሬው ትምህርቴ ይሄን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ።